አትሌት ሰለሞን ባረጋ የመጀመሪያ ማራቶን ድሉን አስመዘገበ። ዘገባው የመላኩ ወልደሰንበት ነው። አብርሃም ዘላለም እንደሚከተለው አቅርበዋል። ትላንት በስፔን ሲቪያ በተካሄደ የማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ ሲያሸንፉ ድሉም ለታዋቂው አትሌት ሰለሞን ባረጋ የመጀመሪያው ሆኖ ተመዝግቧል። ትናንት ማለዳ በስፔን ሲቪያ በተከናወነው የማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ ከፍተኛ የበላይነትን በመያዝ ማሸነፍ ችሏል። በውድድሩ ለመጀመሪያ ጊዜ የተሳተፈው ታዋቂው አትሌት ሰለሞን ባረጋ በመጀመሪያ ተሳትፎ የመጀመሪያ ድሉን መቀዳጀት ችሏል። በጥሩ ብቃትና ድንቅ አጨራረስም ውድድሩን አሸንፏል። ከፍተኛ አድናቆትንም አግኝቷል። ከውድድሩ ፍጻሜ በኋላም ደስታውን ገልጿል። ለሀገሩ ኢትዮጵያን በማራቶን ውድድር ሌላኛው ተስፈኛ ማራቶኒስት ሆኖ መቅረብ ችሏል። አትሌት ሰለሞን ባረጋ ውድድሩን በአንደኝነት ለማጠናቀቅ የወሰደበት ጊዜ 2 ሰዓት ከ5 ደቂቃ ከ14 ሰከንድ ነው። ሌላኛው ኢትዮጵያዊ አትሌት አዲሱ ተስፋውን ደግሞ 2 ሰዓት ከ6 ደቂቃ ከ27 ሰከንድ በመግባት ሁለተኛ ደረጃን በመያዝ አጠናቋል። በዚሁ የስፔን ሲቪያ ሴቶች ማራቶን ውድድር እንዲሁ አትሌት አንችናሉ ደሴ 2 ሰዓት ከ22 ደቂቃ ከ17 ሰከንድ በሆነ ጊዜ አሸንፋለች። ድሉም ለአትሌቷ ድንቅና ምርጥ ነው ተብሏል። በሌላ ተመሳሳይ ዜና ደግሞ ትናንት በኮሪያ ዴጉ ኢንተርናሽናል ማራቶን ውድድርም ኢትዮጵያውያን አትሌቶች አሸንፈዋል። ዓለም አቀፉ የዓለም አትሌቲክስ ማህበር የፕላቲኒየም ደረጃ በሰጠው የዴጉ ኢንተርናሽናል ማራቶን ውድድር በሴቶች አትሌት መሰረት በለጠ አንደኛ በመውጣት ማሸነፍ ችላለች። ርቀቱንም 2 ሰዓት በ24 ደቂቃ ከ08 በሆነ ጊዜ አጠናቃለች። አትሌት መሰረት በለጠ ጋር አብራ የተወዳደረችው አትሌት ትዕግስት ግርማ ደግሞ 2 ሰዓት ከ26 ደቂቃ ከ45 ሰከንድ በሆነ ሰዓት ሶስተኛ ደረጃን በመያዝ ውድድሩን ፈጽማለች። በዚሁ የዴጉ ኢንተርናሽናል የወንዶች ማራቶን ግን ኢትዮጵያውያን አትሌቶች ውድድሩን በአንደኝነት መፈጸም አልቻሉም። በውድድሩ የተሳተፉት አትሌት አዲሱ ገበና እና አትሌት ደጀኔ መገርሳ ሁለተኛና ሶስተኛ በመሆን አጠናቀዋል። በሁለቱ ሀገራት በተከናወኑ ውድድሮች ላይ በመሳተፍ ደረጃ ውስጥ በመግባት የቻሉት ሁሉም አትሌቶች የገንዘብና የሜዳሊያ ሽልማት ማግኘታቸውም ታውቋል።